ተከታታይ ፊልሞችን ስናወርድ ሙሉ season ኑም በአንድ folder በ HD ጥራት እንዲሁም crack የሚያስፈልጋቸውን ሶፍትዌሮች ከነ crack ፋይላቸው download ለማድረግ የ torrent downloader ኦችን መጠቀም አለብን። ቢሆንም ግን የእነዚህን torrent downloader ኦች አጠቃቀም ላናቅ እንችላለን። ጤና ይስጥልኝ የአንድምታ ቤተሰቦች፣ የአንድምታ ቲዩብ ቻናላችን ነው። በዚህ ዩቲዩብ ቻናል የተለያዩ ትምህርታዊ ቪዲዮዎችን እንዲሁም ቴክኖሎጂ ነክ ጥቆማዎችን ይዘንላችሁ እንቀርባለን። በዚህ ቪዲዮ የ torrent downloader ኦችን download ከማድረግ ጀምሮ በእነሱ ተጠቅመን ፋይሎችን እንዴት download እንደምናደርግ ሙሉ ሂደቱን ይዘንላችሁ ቀርበናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። Torrent site ኦችን ተጠቅመን download የምናደርግባቸው የ torrent downloader ሶፍትዌሮች በጣም ብዙ ናቸው። ከነዛም ውስጥ ደግሞ BitTorrent እና uTorrent በጣም ብዙ ሰው የሚጠቀማቸው ናቸው። አጠቃቀማቸውም አብዛኛው ነገራቸው ተመሳሳይ ነው። የተወሰነ ልዩነት ነው ያላቸው። uTorrent የ BitTorrent client ነው፣ ማለትም ከ BitTorrent የወጣ ነው። በ download speed ም ሆነ ከ security አንጻር BitTorrent የተሻለ ነው። ለዚህ ቪዲዮ በሁለቱ ተጠቅመን እንዴት download ማድረግ እንደምንችል በአጭሩ እናያለን። በመጀመሪያ እነዚህን downloader ሶፍትዌሮች download ከማድረግ እንጀምራለን። እነዚህን download ለማድረግ የዚህ ቪዲዮ description box ጋር እንሄድና show more የምትለውን አንድ ጊዜ click አድርገን የሁለቱንም download link እናገኛለን። እዚህ ጋር ከላይ የምናገኘው የ uTorrent download link ነው። እዚህ ጋር ከታች የምናገኘው ደግሞ የ BitTorrent download link ነው። BitTorrent ን already እኔ እዚህ ኮምፒውተር ላይ ስለጫንኩት uTorrent ን download አድርገን እናያለን። Download የምናደርግበት process ተመሳሳይ ነው። እዚች link ኳ ጋር እንመጣና አንድ ጊዜ click እናደርጋለን። አንድ ጊዜ click ስናደርግ ይህንን ሶፍትዌር ያስቀምጥላችሁ ቴሌግራም ላይ ነው። ወደ ቴሌግራም እንዲወስደን ይጠይቀናል። እዚች ጋር open የምትለውን አንድ ጊዜ እንጫናለን። እሷን ከተጫንን በኋላ እዚህ ጋር እንደሚታየው ቴሌግራም ላይ ይወስደናል። የቴሌግራም ቻናሉ አንድምታ Software Store ይሰኛል። እዚህ ቻናል ላይ የተለያዩ ጠቃሚ ናቸው የምንላቸውን ሶፍትዌሮች ከነ crack ፋይላቸው እየፈለግን እናስቀምጥላችኋለን። እዚህ ጋር uTorrent ን እናገኛለን። uTorrent ስናገኝ እቺን download ለማድረግ ወደ ታች ያለችውን ቀስት አንድ ጊዜ click እናደርጋለን። BitTorrent ንም download ለማድረግ process ተመሳሳይ ነው። እዚህ ቪዲዮ ጋር እንሄድና download link ኡ እዚህ ጋር እንደሚታየው አለልን። እሱን አንድ ጊዜ click ማድረግ ነው። እሱን click ስናደርግ ወደ ቴሌግራም እንዲወስደን ይጠይቀናል። Open እንለዋለን። ይኸው እዚህ ጋር በሚታየው መልኩ BitTorrent ጋር ቀጥታ ይወስደናል። እሱንም አንድ ጊዜ click አድርገን download ማድረግ ነው። ተመሳሳይ ነው process ኡ። እዚህ ጋር uTorrent ኣችን download አድርጎ ሊጨርስልን ትንሽ ነው የቀረው። ጨርሷል። ወደ download የተደረገው ሶፍትዌር ለመሄድ right click አድርገን show in folder ማለት እንችላለን። ከዛ ውጭ ደግሞ እዚች ጋር አንድ ጊዜ ብቻ click ማድረግ በቂ ነው። ቀጥታ download የተደረገውን ፋይል ይከፍትልናል። በሚታየው መልኩ ከፍቶልናል። እዚህ ጋር uTorrent የሚለውን folder double click እናደርጋለን። ውስጥ ስንገባ ሶስት የተለያዩ ፋይሎች እናገኛለን። ከነዚህ ፋይሎች ውስጥ ሁልጊዜ ቅድሚያ መክፈት ያለብን readme first ወይም install instruction የሚል text document ነው። እዚህ ጋር readme first የሚል አለ። እሱን double click እናደርጋለን። እሱን ስንከፍት የ installation process ኡ ሙሉ ለሙሉ ይነግረናል። መጀመሪያ ማድረግ ያለብን install uTorrent and close application the system tray ይላል። ሶፍትዌሩን ጭነን እየከፈተው ከሆነ እንዘጋዋለን። ከዛ copy the replacement content from the pro folder to the folder with install program ይላል። ከዚህ ከ pro folder ውስጥ ገብተን content ኦች እናገኛለን። እነዛ content ኦች ወደ installation folder ኡ ወስደን replace እናደርጋለን። ከዛ በኋላ ሶፍትዌሩን መጠቀም ነው የሚሆነው። እነዚህ ሶስቱን step ኦች ተከትለን ይህንን ሶፍትዌር እንጭናለን። ሶፍትዌሩን ለመጫን የምንጠቀመው እዚህ ጋር uTorrent.exe የሚለውን ፋይል ነው፣ ወይም ደግሞ file type እዚህ ጋር application የሚለውን። ግን ሶፍትዌሩን መጫን ከመጀመራችን በፊት በመጀመሪያ ኮምፒውተራችን ላይ ያሉትን antivirus ኦች እንዳለ disable ማድረግ ይኖርብናል። እኔ እዚህ ጋር የምጠቀመው Windows Defender ን ብቻ ነው። ስለዚህ እሱን ሄደን disable እናድርገው። Start ን እንነካና Defender ብለን እንጽፋለን። Defender ብለን ስንጽፍ ለ Defender ኡ የቀረበ የምንለውን option ከነዚህ ከተዘረዘሩት ውስጥ እነካለን። እዚህ ጋር ከተዘረዘሩት ውስጥ እዚህ ጋር virus and threat protection የሚለው more የቀረበ ነው። እሱን አንድ ጊዜ click እናደርጋለን። ከዛ ከሚዘረዘሩ ምርጫዎች ውስጥ virus and threat protection በሚለው ስር እንሄድና manage setting የምትለውን አንድ ጊዜ click እናደርጋታለን። ከሚመጡ ምርጫዎች ውስጥ real time protection on ሆኖ ነው የምናገኘው። እሱን አንድ ጊዜ click በማድረግ off እናደርግና ሶፍትዌርን ወደ መጫን ማለፍ እንችላለን ማለት ነው። ስንጨርስ ይህንን መልሰን on እናደርገዋለን። uTorrent.exe የሚለውን ፋይል ወይም ደግሞ file type ኡ application የሚለውን ሄደን double click እናደርጋለን። የሚመጣልን ምርጫ yes ብለን እናልፋለን። እዚህ ጋር የ uTorrent installation wizard መጥቶልናል። የመጀመሪያው next ብለን እናልፋለን። አሁንም next እንላለን። License agreement ኡን እዚህ ጋር ያመጣልናል። Agree ብለን እናልፋለን።
እዚህ ጋር additional offer ኦች ይመጡልናል። እነሱን additional offer ኦች የምንፈልጋቸው ከሆነ install እናደርጋቸዋለን። Additional offer ኡ የዚህ McAfee Internet Security ነው። እሱን የምንፈልገው ከሆነ install እናደርገዋለን። እኔ ግን ስለማልፈልገው ይቺን uncheck አድርጋትና next እላታለሁ። ሌላ additional offer ይመጣል። ምንድነው? Opera browser ን ልጫንልህ ነው የሚለኝ። Opera browser ን ይዝ ስለሚጠቅመኝ እሱን install እንዳለው next እለዋለሁ። Avast antivirus ይላል። Avast antivirus ን decline አደርገዋለሁ። ከዛ create start menu ይሄ start ላይ እንዲመጣ ነው። Quick launch icon እና desktop icon ሶስቱን እንዲያመጣልኝ ስለምፈልግ check እንደተደረጉ next እለዋለሁ። Additional setting ኦች ናቸው እነዚህ። Add an exception for uTorrent in Windows firewall፣ አዎ exception እንዲያደርግልኝ ስለምፈልግ download ኡን disable እንዳያደርግብኝ እሱ tick እንደሆነ አልፈዋለሁ። Start uTorrent when Windows startup፣ ይሄ ልክ PC ያችንን ስናበራ uTorrent ም አብሮ እንዲበራ ነው። Download አዝዣቸው ያደሩ ፋይሎች ካሉ ባበራው ቁጥር እነሱ download ኣቸው እንዲቀጥል ስለምፈልግ ይሄንን check እንደተደረገ አልፈዋለሁ። ከዛ ደግሞ uTorrent handle እንዲያደርግልን የምንፈልጋቸውን file type ኦች ነው እዚህ ጋር የዘረዘረልን። Torrent file type ኦች አሉ፣ magnet URL እና .bt search extension ያላቸውን ወይም BitTorrent search engine ፋይሎችን handle አድርጎ ነው። ሶስቱንም ስለምፈልግ check እንደተደረገ next እለዋለሁ። Install አድርጎ ጨርሷል። እዚህ ጋር launch uTorrent እዚሁ እንደጨረሰ uTorrent እንዲጀምር ነው የሚጠይቀን። እሱን ግን መጀመሪያ እነዛን ፋይሎች replace ማድረግ ስላለብን ይህንን uncheck እናደርገውና finish እንላለን። ወደ README ፋይላችን ስንመለስ copy replacement content ይለናል። እነዚህን ፋይሎች replace የምናደርገው C ላይ user ላይ እዚህ ጋር user name ኣችን ይኖራል። ከዛ AppData roaming uTorrent የሚል እዚህ directory ላይ ነው ወስደን replace የምናደርገው። መጀመሪያ ከ pro folder ላይ ገብተን ፋይሎቹን ኮፒ እናደርጋቸው። ገብተን እዚህ አሁንም pro folder ውስጥ እንገባና እነዚህ ናቸው። Mark አድርገን ሁሉንም ኮፒ ለማድረግ Control C እንነካለን። አሁን ኮፒ አድርጎልናል። እዚህ ጋር የሚለን directory ላይ እንገባለን። C user username AppData roaming uTorrent እዚህ ላይ ነው የምንገባው። My computer document ኣችንን ከፍታና C ከዛ user እዚህ ጋር user name ኣችን የኔ PC Lenovo ነው። እዚህ ጋር የእናንተ PC user name ይኖራል። ከ user name ቀጥሎ AppData ላይ ነው። AppData ን እዚህ ፊት ለፊት ላይ እያገኘሁት ስላልሆነ view ብዬ hidden ተደርጎ ሊሆን ስለሚችል hidden item ኡን እከፍተዋለሁ። Hidden item ኦችን ለመክፈት እዚህ ጋር view የሚለው ጋር መተን hidden item ን check ማድረግ ነው። ይሄው እዚህ ጋር AppData ን አግኝቼዋለሁ። እሱ ውስጥ እገባለሁ። ከ AppData ቀጥሎ roaming uTorrent ነው የሚለን። Roaming ውስጥ እገባለሁ። uTorrent ን እፈልጋታለሁ። እዚህ ውስጥ uTorrent ይኸው እዚች ጋር አግኝቻታለሁ። እሷ ጋር double click አደርጋለሁ። አሁን እዚህ ጋር ነው። እዛ ቅድም ኮፒ ያደረኳቸውን ፋይሎች እዚህ ጋር paste አደርጋለሁ። Right click ብዬ paste ማለት እችላለሁ። Crack እንዲያደርገው ስለሆነ የምንፈልገው replace የሚለን ምርጫ እንዳለ replace ነው የምንለው። Replace እለዋለሁ። አሁን እዚህ ጋር የሚጠበቅብኝን ፋይሎች እንዳለ replace አድርጌያለሁ። ስለዚህ ሶፍትዌሩን መጠቀም እችላለሁ ማለት ነው። ሶፍትዌሩን ለመጠቀም start ነካና uTorrent ብዬ search ማድረግ እችላለሁ። ከዛ ውጭ ደግሞ ቅድም start ላይ እንዲያመጣልን check ስላደረግነው እዚህ ጋር ፊት ለፊት ላይ መጥቶልናል። እሷን አንድ ጊዜ click እናደርጋለን። እዚህ ጋር በሚታየ መልኩ uTorrent ከፍቶልናል። Download ያዘዝናቸውን ነገሮች እዚህ ላይ እናገኛለን። ወደ አጠቃቀሙ ስንገባ በዚህ ቀጥታ ሳይሆን download የምናደርገው any browser እንከፍታለን። Edge የተከፈተ ስላለ እሱን እንከፍትና የተለያዩ torrent site ኦች አሉ እና ከነዛ torrent site ኦች ውስጥ አንዱን እንመርጣለን። ለምሳሌ ያክል አሁን 1337 X የሚባል torrent site አለ። 1337 X ይሄ ከ torrent site ኦች ውስጥ አንዱ ነው። በጣም ብዙ torrent site ኦች አሉ። ከነዚህ ውስጥ ጥሩ ጥሩ የምንላቸውን torrent site ኦች አንድ ላይ ሰብሰብ አድርገን የትኛው torrent site ለምን አይነት purpose መጠቀም እንዳለብን በሌላ ቪዲዮ ይዘንላችሁ እንቀርባለን። ለአሁን ለምሳሌ ያክል ከዚህ ላይ አንድ የሆነ ነገር download እንዘዝ። ለምሳሌ ያክል አሁን movie ከሆነ የምንፈልገው movie ን እዚህ ጋር click አደርጋለሁ። ከዛ ውጭ ደግሞ ማንኛውንም ነገር ከፈለግን እዚህ ጋር search for torrent የምትለው ላይ click አድርጌ መጻፍ እችላለሁ። እዚህ ጋር ግን ለ spelling ትንሽ sensitive ስለሆነ በተቻለ መጠን በጣም የሚጠጋጋ ነገር ነው እዚህ ጋር search ላይ መጻፍ ያለብን። Sort የሚያደርግልን በ date ኡ ነው። በዚህ በቅርብ add የተደረጉ ፊልሞች ዝርዝር እነዚህ ናቸው። አሁን ለምሳሌ የመጀመሪያውን ብናይ The Harder They Fall የሚለው የቅርብ ጊዜ ነው። 1137 seeder ኦች አሉት፣ 434 leecher ኦች አሉት። እነዚህ ቁጥሮች የሚነግሩ ምንድን ነው? የ seeder ኦቹ ቁጥር በጣም በጨመረ ቁጥር download የምናደርግበት ፍጥነት በጣም እየጨመረ ይሄዳል። ግን እዚህ ጋር አሁን ለምሳሌ 0 ካለ download ብናዘውም download አያደርገንም። የ torrent download method ኡ ምንድን ነው? የሆነ ኮምፒውተር ላይ የሆነ ሰው ይሄ ፋይል አለው። አሁን እኔ seeder ከሆንኩኝ በ BitTorrent ላይ ባሳያችሁ አሁን እዚህ ጋር ከ torrent ላይ download ያደረጓቸው ፋይሎች ናቸው። አሁን ለምሳሌ እዚህ ጋር The Good Doctor ን download አድርጌዋለሁ። አሁን finish stop ስላልኩት seed ም እያደረግኩኝ አይደለም፣ leech አድርጌ ደግሞ ጨርሻለሁ። ይህንን ግን right click አድርጌ start ብለው አሁን seeding ይላል አይደለም። አሁን ሌላ ሰው የሆነ ሰው download ለማድረግ ሲፈልግ The Good Doctor ን የኔ PC ከሆነ ለሱ ቅርብ ያለው ከኔ PC ላይ ነው የሚወስደው ማለት ነው። ከኔ PC ላይ download ያደርጋል። ልክ እንደነዚሁ ሌሎቹንም start start ብላቸው እኔ seeding እያለ ካለ እኔ seed እያረኩለት ከሆነ ከኔ ኮምፒውተር ላይ ነው የሚወስደው ማለት ነው። እዚህ ጋርም አሁን 1137 ሰዎች ይህንን ፋይል download አድርገው seed እንዲያደርግ ክፍት አድርገው ትተውታል። ስለዚህ more ብዙ ሰው seed ባደረገው ቁጥር የ download speed ኡ ይጨምራል። ተመሳሳይ ስም አሁን The Harder They Fall እዚህ ጋር ሁለት ጊዜ አለ። ሁለቱ ጋር ግን አሁን እዚህ ጋር የመጀመሪያው ፋይል ላይ 1137 ሰው አለ። ሁለተኛው ላይ ግን 445 ሰው አለ። ስለዚህ ተመሳሳይ ነገር ከሆነ እዚህ ጋር እያገኘሁ ያለሁት more seeder ያለው ነው download ማዘዝ ያለብኝ ማለት ነው። Trending this week ብንለው trending this week የዚህ ሳምንት ብዙ ሰው ያለው Die Book የሚል እዚህ ጋር አንድ ፊልም አለ። እዚህ ጋር የዚህ ሳምንት trending ኦችን ነው የሚዘረዝርልን። ከነዛ ውስጥ አሁን ለምሳሌ ይሄንን ብንመርጠው አንድ ጊዜ click እናደርጋለን። Click ስናደርገው እዚህ ጋር ምን አይነት ፊልም እንደሆነ ምናምን የአንዳንድ expression ኦችን እዚህ ጋር ያስቀምጥልናል። Download ለማድረግ ማንኛውም torrent site ላይ ሄደን የ magnet download የምትለውን button ነው የምንፈልገው ፋይሉን ካገኘን በኋላ፣ ወይም ደግሞ እዚች ጋር የማግኔት ምልክት አለች። እዚህ ጋር already magnet download ብሎ ይጽፍልናል። Magnet download ብሎ ካልጻፈ ደግሞ የማግኔት ምልክቷን ፈልገን እሷን ተጠቅመን ወደ torrent የምንወስደው። Magnet download የሚለውን አንድ ጊዜ click አድርጋለሁ። እዚህ ጋር "This site is trying to open uTorrent"፣ እዚህ ኮምፒውተር ላይ የጫነው uTorrent ን ስለሆነ ወደ uTorrent ልውሰደው ወይ ብሎ እዚህ ጋር እየጠየቀን ነው። ስለዚህ open እንለዋለን ወደ uTorrent እንዲወስድልን። እዚህ ጋር ይህንን ፋይል download ስናደርግ አብረው የሚመጡትን ነገሮች ነው የሚዘረዝርልን። እዚህ ጋር አሁን እዚህ ላይ ፊልሙ ብቻ ነው የሚመጣው። ሌሎች subtitle ካላቸው subtitle ኣቸውን እዚህ ጋር ያመጣል። ሶፍትዌሮችን ደግሞ download ስናደርግ support document ኦችን፣ resource ኦችን፣ crack ፋይሎችን ምናምን እንዳለ ያንን folder download ስናደርገው በውስጡ የያዘውን ነገር እንዳለ እዚህ ጋር ይዘረዝርልናል። ከዛ ውስጥ የማንፈልገው ነገር ካለ እሱን uncheck ብለን የምንፈልጋቸውን check check አድርገን download እናደርጋለን ማለት ነው። አሁን እዚህ ጋር አንድ ፋይል ብቻ ነው፣ እሱ check እንደሆነ okay ላለው። እዚህ ጋር downloading ብሎ download ኡ ጀምሯል ማለት ነው። Download ኡ የተወሰነ ፈጠን እንዲልልን download የምናደርገው ፋይል ጋር ሄደን right click እናደርግና bandwidth allocation የሚል እናገኛለን። ይሄን bandwidth allocation high እናደርገዋለን። በተወሰነ መልኩ ፈጠን ይላል ማለት ነው። ይህንን አዘን እኛ ሌላ ስራችንን መስራት እንችላለን። ይሄ download አድርጎ ሲጨርስ ገብተን ፋይሉን ማየት እንችላለን ማለት ነው። Download አድርጎ ከጨረሰ በኋላ ደግሞ ፋይላችን እንዴት ነው የምናገኘው? እዚህ ጋር በ BitTorrent download ያደረኳቸው ፋይሎች አሉ። አሁን ለምሳሌ The Good Doctor ን ትላንትና ነው የወረድኩት። ፋይሉ download አድርጎ ጨርሷል። Download አድርጎ ሲጨርስ እላዩ ላይ ሄጄ right click አደርግና open containing folder የምትል option እንፈልጋለን። እሷን ስናገኝ እሷን open እንላታለን። ያው እዚህ ጋር በሚታየው መልኩ The Good Doctor ን እዚህ ጋር እናገኘዋለን ማለት ነው። ከዛ ውጭ ደግሞ download የምናደርግበትን directory የምናውቀው ከሆነ ቀጥታ እዛ ቦታ ላይ ሄደን ማግኘት እንችላለን። የኔ torrent download ኦች እንዳለ የሚገቡት download ውስጥ ነው። እዚህ download ውስጥ ስንገባ The Good Doctor ን በ folder ሆኖ እዚህ ጋር እናገኛለን። ይሄ ማንዴላ የሚለውን ፊልም ከ torrent ላይ የወረድኩት ነው። ሁሉንም እዚህ ጋር ይዘረዝርልኛል። Download folder ኣችንን ለይተን የሆነ ቦታ ማስቀመጥ እንችላለን። ሌላ ደግሞ እስኪ ብዙ seeder ያለው ፋይል ብንፈልግ እዚህ ጋር Adobe Photoshop አለ። 5198 ሰው seed እያደረገው ነው። እሱን አንድ ጊዜ click አድርገን magnet download የሚለውን እንጫንና ወደ uTorrent ልውሰድ ይለናል። እሱን open እንለዋለን። እዚህ ጋር እንደሚታየው ይህንን ፋይል download ስናደርግ በውስጡ እነዚህ ፋይሎች አሉ። ከነዚህ ውስጥ የማንፈልገው ነገር ካለ እሱን uncheck ማድረግ እንችላለን። Redo ን የማንፈልገው ከሆነ እሱን uncheck ማድረግ እንችላለን። እዚህ ጋር ብናየው አሁን ለ32 bit ም ለ64 bit ም ይሆናል ይሄ download የምናደርገው ነገር። የኛ PC፣ የኛ ኮምፒውተር 64 bit ነው። 32 bit ኡን አንፈልግም የምንል ከሆነ እሱን uncheck አድርገን 32 bit ኡን መዝለል እንችላለን። ከዛ ውጭ ያሉትን ብቻ ነጥለን download ማድረግ እንችላለን። እሱን uncheck እንዳደረግን okay እንለዋለን። Connecting to peers ይላል። Right click አድርገን እዚህ ጋር bandwidth allocation high እናደርግለታለን። ይኸው እዚህ ጋር እንደምታዩት አሁን የ Adobe Photoshop ቅድም እንዳልነው seeder ኦቹ በጣም ብዙ ናቸው። 5100 ምናምን ሰው seed እያደረገው ስለሆነ መጀመሪያ ካዘዝነው ራሱ አሁን እዚህ ጋር ይሄንን እየቀደመው ነው። ይሄ even ስናየው 907 ሜጋባይት ነው። የ Photoshop ግን 1.56 GB ነው። ከዚህ በደንብ ይተልቃል። ስለዚህ ሁልጊዜ በ torrent download ስናደርግ በመጀመሪያ ብዙ seeder ያለውን እናይና ከኛ ፍላጎት ጋር ያ file match የሚያደርግ ከሆነ ብዙ seeder ያለው ጋር ሄደን እሱን download ማዘዝ አለብን ማለት ነው። የ torrent downloader ኦችን አጠቃቀም በአጭሩ ይህንን ይመስላል። በቀጣይ ቪዲዮ በ torrent download ስናደርግ ከምንጠቀምባቸው site ኦች ውስጥ የተሻሉ የምንላቸውን ይዘንላችሁ እንቀርባለን። ስለተከታተላችሁ እናመሰግናለን። ሰላም ቆዩልን።